ይህ ብቸኝነት በጣም ከባድ ነው። አብረን እናነባለን። ማይነበብልኝም ከሆነ እንዳስቁ ማለት ነው። እንዴት ነህ ኪራዬ? እግዚአብሔር ይመስገን። ማህደር እንዴት ነሽ? ብቸኝነትን እንዴት ታየዋለህ? ከባድ ቀኖችን እንዴት አድርገህ ታልፈዋለህ? ሌላው ደግሞ አዲስ ነገር ለመሞከር ፍርሃትን እንዴት አድርገህ እንጋፈጥ? ውይ ብቸኝነት በጣም ከባድ ነው። በጣም the most ከባድ ነገር ቢኖር እዚህ ምድር ላይ ብቸኝነት ነው። ተረድተኛል። አንዳንዴ በሰው ተከበህ ራሱ ብቸኝነት ሊሰማ ይችላል። የኔ የሚለው ሰው የምትለው ሰው ልታጣ ትችላለህ። በጣም ብዙ በተለይ በዚህ ዘመን ወጣቶች የሆንን በብቸኝነት ስሜት በጣም ነው የምንጠቀው። በጣም ምክንያቱም especially ከዩኒቨርሲቲ ከወጣን በኋላ ሁሉም ወደ ራሱ ህይወት ይሮጣል አይደል? የሚሰራውም ዘመዱም የተቀጠረውም ወይ ትዳር ይይዛል ወይ ምናምን እና በጣም the most ብቸኛ የምትሆኑበት እድሜ ነው ከዩኒቨርሲቲ በኋላ። ከዩኒቨርሲቲ በፊት እንኳን እንደው high school ም ትምህርት ቤትም get together ም ፕሮግራምም ድግስም ልደትም ምናምን ያገኛል። ከዛ በኋላ ግን በጣም ይሄ ብቸኝነት ጊዜ የምታሳልፍ እና በጣም ከባድ ነው። እኔ እንጃ ለዛም ይመስለኛል ሰው ብቻውን ይሆን ዘንድ ጥሩ አይደለም ተብሎ ለአዳም ሔዋን የተሰጠችው በቃ ብቻ መሆን የምሬ ነው ጭንቅላታችሁ ውስጥ እንድትኖሩ ያደርጋል። ብቻህን ደግሞ ስትሆን ብዙ ጊዜ የምታስበው ክፉን የጎደለህን ነው። Of course ይሄን ስል ለብቻ መሆን ያለበት time አለ። Of course አዎ አይደለ life ን recalculate እንድታረግ፣ የመጣኸውን መንገድ እየሄድክ ያለበትን መስመር በደንብ analyze እንድታረግ፣ አንዳንዴ ከ distraction ነፃ ሆነ ከራስ ጋር የምታሳልፈው time ያስፈልጋል። Of course በደንብ ብቸኝነትን ልትፈራ ይገባል። በፍጹም ግን ደግሞ ሰው ያስፈልጋል። የምሬ ነው። አንዳንዴ ለብቻችሁ ተጨንቃችሁ ይዛችሁት በቃ እንደ እብድ ሊያደርጋችሁ የነበረው ሀሳብ አንድ ጓደኛ ደውሎልሽ ሻይ ቡና ስትል completely አትረሳውም። የሆኑ ጓደኞች ማለት ስትቀላቀል ምንም ለካ እንዳልሆንክ ገብቶ አያውቅም። ከአንተ የባሰ እዛ ችግር ውስጥ ያለፈ ሰው ስታይ እንዴት ነው ሰላም የሚሰማና? ሰው ለሰው መድኃኒት ነው። የምሬ ነውና በጣም ብቸኝነት ከባድ ነው። በተቻለ መጠን ጓደኛ ፈልጉ፣ ቤተሰብ ፈልጉ፣ አትጫኑት ራሳችሁን። እሺ የምሬን እንደው ከጠፋ ከጠፋ online friend መፈለግ አይደለም። ይሄ group ኦችን መቀላቀል፣ የቤተ ክርስቲያን group ኦች ሊሆኑ ይችላሉ፣ የ church group ኦች ሊሆኑ ይችላሉ አይደል? የ charity group ኦች ሊሆኑ ይችላሉ። በቃ ጓደኛ መስርቱ ጥሩ የሚባል እና ብቸኝነት ስሜት ውስጥ አትቆዩ። ምክንያቱም እኔ እንጃ አላቅም ሃይማኖታዊ ነገር ግን ብቸኛ ስንሆን ለሴጣን ምቹ የምንሆን ይመስለኛል። ብዙ ጊዜ ራስ ማጥፋት፣ depression ምናምን ከብቸኝነት ጋር ይገናኛል። መጀመሪያ ለብቻ ነው የሚያደርግ ካየህ አይደል? ለብቻ ያገልህና ነው ከዛ attack የሚያደርግህ። እና ራሳችሁን ለማዳን ስትሉ ጓደኛ ይኑራችሁ ጥሩ። በዛው ልክ ደግሞ ብቸኝነት ለመውጣት ብሎ መጥፎ ቦታ የሚሄድ አያዋጣም፣ የባሰ ነው መዘዙና በተቻለ አቅም ጓደኛ ፈልጉ። ጓደኛ ግን ስትፈልጉ ነገርኳቸዋል። የምር ቤተክርስቲያን ሄዶ ሰንበት ትምህርት ቤት መቀላቀል እኮ አገር ጓደኛ አታፈራ ጥሩ ጥሩ አይደለ? ቤት ከምትቀመጥ charity የሆነ ቦታ ሄደ ማን ይከለክላል አግዝ ብትል ጓደኛ አፈራህ ማለት ነው። Social media ላይ በጣም ጥሩ ጥሩ group ኦች እኮ አሉ አይደል? ቤተክርስቲያን ትምህርት የሚያስተምሩ፣ skill የሚያስተምሩ ቴሌግራም group ኦች ሆነ ከእነሱ ጋር friend መሆን ይቻላል። So አዲስ ነገር ለመሞከር ፍርሃት እንዴት እንጋፈጥ? Of course normal የአእምሮ ስራ እኮ ነው። አዲስ ነገር ስትሞክር የመጀመሪያው አእምሮ አንተን attack የሚያደርግበት መንገድ ፍርሃት ነው፣ እንዳታረገው ማለት ነው። ለምን? ከ comfort zone ውጭ ስለምትሆን፣ አላግባብ energy ከካዝና ስለምታስወጣው፣ unknown የሆነ environment ን አእምሮ ስለማይወድ በፍርሃት ነው attack የሚያደርግ። ስራ ለመጠየቅ ታሰላስላለህ፣ ላበላብ ትሆናለህ። ሰውዬው እኮ በቃ ወይ የለኝም ብሎ ነው የሚያባርር። አንተ እንደምታሰላስለው አይደለማ ወይ ይሰጥሃል አይደል? ስለዚህ ምንም አዲስ ነገር የለም፣ ግን መፍራታችን normal ነው። መፍራታችን normal መሆኑን አውቀን መጋፈጥ መሞከር አለብን። So ልጅ ብሩክ፣ በመጀመሪያ በጣም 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 የምወድህ፣ በመቀጠል የኔ ጥያቄ የጓደኛዬ ፍቅረኛ ነበረች፣ ያንተስ ብትሆን? Anyways እና አንድ ዓመት አካባቢ አብሮ ቆይተዋል። ለእኔም አሳውቆኛል። ከዛም ልጅቷ በቤተሰብ ምክንያት ስላልወደዱት በአሳማኝ ምክንያት ተለዩና ልጅቷ ከኔ ጋር ትደዋወላለች፣ ታወራለች። ከተወሰነ ጊዜ በኋላ ከኔ ጋር ፍቅር ጀመረች። ስለዚህ ያለን ሀሳብ አጋራኝ። ጓደኛዬን ያልከው መድኃኒዓለም እባክህ ይሄ bro code ነው አይደል? በፍጹም በፍጹም ጓደኛ date ያረጋትን ሴት ደስ አይልም። ትሰብረዋለህ። ያንን ጓደኛህንም ባየ ቁጥር ደስ ማይልም ስሜት እንዲሰማ ነው የምታደርገው። እኔ እንጃ፣ እኔ አሁን personally የፈለገ ቢሆን መጀመሪያውንም እድል አልሰጥም ከጓደኛዬ ፍቅረኛ ጋር or ex girlfriend ጋር ሌላ አይነት ነገር ለመጀመር። አልጠፋም ሰው አይደል? እኔ እንጃ ደስ አይልም። I know የህይወት አጋጣሚ cross ሊያደራርግ ይችላል እንደዚህ አይነት ቦታዎች ላይ፣ ግን bro, no, it's not worth it። እሷም ብትሆን ካልጠፋ ሰው ጎረቤት ጋር መታ እንደዛ መሆን እኔ እንጃ ይሄ ልክ አይደለም። በተለይ ጅምር ላይ ያለ ነገር ከሆነ ቢቀር ባይ ነኝ። I don't know እንግዲህ አሁን ይህን ስል እንዴት ልበላችሁ፣ የሰው ህይወት ውስጥ ገብቼ ወሳኝ ፈትፋሽ ለመሆን ሳይሆን ይህን አመለካከት አይጠይቅኝ ሀሳብን አጋራኝ ነው ያለው አይደል? አይደል? እኔ በፍጹም አላረገውም። ታረጉታላችሁ?
አይደል? የጓደኛ ጠብሷት የነበራትን ሴት or date ያረጋትን ሴት እየተደዋወልኩና ወደ ፍቅር ትገባለህ? No እንዴ፣ በጣም ነውር ነው። በቃ እህትህ ማለት ነች የጓደኛህ ሚስት የነበረች አይደል? መጽሐፍ ቅዱስም ላይ ይላል እኮ አይደል? የባልንጀራ ሚስት አትመኝ የለ? ያው ሚስቱ ባትሆንም ያው ባልንጀራ girlfriend ንም አትመኝ። እንግዲህ በእኔ አስተሳሰብ so I don't think ጥሩ ነው ብዬ አላምንም። ይሄ so judge አላረግህም፣ ግን ቢቀር ባይ ነኝ እኔ ኪሩቤል። እሺ፣ የማንም ሀሳብ ወክዬ አይደለም። ቲክቶክ ኢትዮጵያ፣ እንዴት ከ friend zone መውጣት ይቻላል? Walk አድርገህ ነው ከ friend zone መውጣት የሚቻለው። ነግርሃት ነው እንግዲህ፣ በደንብ ንገራት። እኔ actually dating coach አይደለሁም። So እንዲህ ብለህ ተኮሳትረባት ምናምን ሸበላ ሆነ ምናምን አልልህም። ጸጉርን በደንብ ተቆርጠ ምናምን አልልህም። ሊሰራ ይችላል፣ I don't know። አንዳንድ ሰዎች toxic ብለው፣ toxic ማለት toxic ም ባልለው እኔ ብዙ ማልመክረው ምክር ግን ሀሳብ አለ። ለምሳሌ ሌላ ሴት እንደወደድክ ንገራት አይነት ነገር አለ አይደለም? እንደዛ ስትል ማየት ትጀምራለች ይለሃል። እኔ አሁን እሱንም አልልም፣ ግን አልኩ ግን አልልም። ከ friend zone ለመውጣት ፍላጎትን clear ማድረግ ነው፣ ግን ጨቅጫቂ አለመሆን ነው። ሀሳብን clear ታደርጋለህ። እኝኝ ግን አትበል። Make her curious እንድትሆን አድርጋት። በቃ ገባ፣ ሀሳብን አቅርብሃል። ከዛ normal ሰው ሁን። አረተኛል እንድታይ እድል ስጥ እንጂ እንደዚህ አንዳንድ ሰዎች ስትወዱ ቅስስ የምትሉ ሰዎች አላችሁ። ለምንድን ነው? ከወደድካት ማለት በቃ እንዲህ እሷ አንገት ምናምን መሆን የለበትም። Confident መሆን አለብህ መጥፎ ነገር እስካላረክ ድረስ አይደል? አንቺም ስለወደድሽ እንደዚህ ማለት አለበት አንገትሽ ሆነ hello ማለት የለብሽም። እንዴ እወድሃለሁ፣ okay፣ ምን ችግር አለው አይደል? ነቃ ብሎ። Anyways ከ friend zone walk አድርገህ መውጣት ትችላለህ። Okay, so ኤልሳቤት ለማ፣ ኪራ ተማሪም ብሆን እንኳን ያንተን ቪዲዮ መከታተል በጣም ለውጦኛል። ከዚህም በላይ ጸጋውን ያብዛል። ዝምተኛ ሴቶች ስራልን፣ ምክንያቱም አይደለም በወንድ በሴት እንኳን ተመራጭ አይደሉም። አንተ ምን ትላለህ? By the way ዝምተኝነትን ከሁለት angle ነው የማየው። አንዳንድ ሰዎች ዝምተኝነትን እንደ big እንትን የምታዩ ሰዎች አላችሁ። Of course ዝም ማለት ፈቅዶና ወዶ ሲቹዌሽኖች ላይ ዝም ማለት skill ነው አይደለም? ግን ዝም ብሎ ዝምተኛ መሆን ደግሞ፣ ዝግት ያለ ሰው መሆን ደግሞ የሆነ flex የምናደርግበት የምንኮራበት አይደለም አይደል? በዚህ ዘመን ለምሳሌ social media በአግባቡ አለመጠቀም ነው እንጂ ጉዳት ያለው፣ በዚህ ዘመን social media እኔ አልጠቀምም ማለት flex አይደለም ለእኔ። ለምን ሲባል ስራ የምትሰራው ዶክተር ብትሆን፣ ኢንጂነር ብትሆን፣ ምንም ብትሆን social media ላይ ስራ መስራት ትችላለህ። በዚህ ዘመን ሃይማኖት ሰባኪዎች ሳይቀሩ ዛሬ social media ላይ ነው ምዕመናቸውን እያገኙ ያሉት አይደል? ስለዚህ እንደዛው ዝምተኝነትም አሁን እንደ ድሮ ዘመን flex የምታደርግበት አለ። ዝምተኛ ሲባል ግን አሁን እንዳልኳችሁ ፈልጎ ዝም ማለት አይደለም። Unnecessary የሆኑ ቦታዎች ላይ emotion ን ዋጥ አድርጎ ማለፍ፣ እንደዚህ እንደዚህ ነገሮች skill ናቸው፣ emotional intelligence ናቸው። Of course ግን ከዛ በዘለለ ግን ዝም ብሎ እንደዚህ ጭምት ማለት ግን በህይወት ብዙ ነገር lose እንድናደርግ ያደርጋል። Especially እዚህ ዓለም ላይ ያለው ነገር፣ መንፈሳዊ ህይወት ማለት ሳይሆን እዚህ ዓለም ላይ ላለ ነገር አለም ለመኖር እንትን ለማለት ግድ የ communication skill ያስፈልጋል። በአግባቡና በቦታው ከሰዎች ጋር የመግባባት፣ የመነጋገር፣ ተናግሮ የማሳመን፣ የማዳመጥም skill ያስፈልጋል አይደል? So እኔ ብዙ I'm not supporter of ዝምተኛ ሰው፣ ረታኛል። አንዳንድ ሰዎች ዝምተኛ መሆናቸው እንደ ጥሩ ጎን እንዲታይላቸው ስለሚፈልጉ ማለት ነው። ይህን ስል ትረዱኛላችሁ አይደለም? ፈልጎ ዝም ማለትና በቃ ዝም ፈሪ ሆኖ ዝምተኛ መሆን ማሻሻል አለብን ማለት። እንደዛ ከሆነ ለምን ሀሳብን relationship ቢሆን ተነጋግረህ ካልተግባባ አይደል? ስራ ላይ ቢሆን ካለቃ ደግሞ አለቃም ከሆንክ ደግሞ ከሰራተኞች ጋር ተነጋግረህ መግባባት ካልቻልክ፣ የምትፈልገውን መግለጽ ካልቻልክ እንዴት ይሆናል? ተረተኛል። በሰዎችም ልትፈርድ አትችልም እኮ አይደል? ምክንያቱም ሰዎች communication ይፈልጋሉ። That's how we consume energy፣ share የምንደራረገው እኮ communication ነው somehow አይደል? ስለዚህ of course ተጽዕኖ ሊያመጣ ይችላል። መሻሻል ይችላል። Of course በምን ይሻሻላል ካላችሁ communication skill ኣችሁን በማዳበር፣ በመማር፣ communication ላይ ጎበዝ ከሆኑ ሰዎች ጋር በመዋል አይደለ? ቪዲዮዎችን፣ ፊልሞችን፣ ከነዚህ ጋር necessary የሆኑ ፊልሞችን በማየት አቅም ማሳደግ ይቻላል። So obviously ይሄን ነው ልልሽ የምችለው። ተማሪ መሆንሽ ደግሞ ደስ ይላል። በርቺ። Communication skill ሽን ግን ለማሳደግ ሞክሪ። ዝምተኝነትን ፈልገ ነው እንጂ ተጨምተን መሆን የለበትም። እድል ሀብታሙ፣ ወንድ ጸጸት ይሰማዋል? ጥያቄ ምልክት። ለማስተካከል ከጥፋቱ ይመለሳል ወይስ በዛው ይቀራል ተጸጽቶ? የትዳር ህይወቱን ለማስተካከል ሲጀመር በምን ማወቅ ይቻላል? ሶስት ጥያቄ ነው፣ አንድ አይደለም። Anyways እንዴ ለምን አይሰማም? ወንድ ልጅ ጸጸት ይሰማዋል ብሎ ጥያቄ አለ እንዴ? እንዴ በደንብ ነው የሚሰማን። እንደውም ከባድ ጸጸት ነው የሚሰማን ይመስለኝ ከሴት በላይ እኛ ጸጸት። ምክንያቱም አንዳንዴ ነገሮችን አናስተውልም እና አናስተውልም ስንል ትንንሽ sensitive የሆኑ emotional የሆኑ ነገሮችን ባለማስተዋላችን ብዙ ጊዜ ጥሩ ሰዎችን በማጣታችን በህይወታችን ቦታ ሳንሰጥ ዋጋ ሳንከፍል እንዲህ በእናቱ የሚጸጽተው አለ አይደል? በልጁ የሚጸጽተው አለ፣ በትዳሩ የሚጸጽተው አለ፣ በጥሩ ፍቅረኛውን በማጣቱ የሚጸጽተው አለ እኮ አይደል? መስራት በሚችልበት እድሜ ባለመስራቱ የሚጸጽተው፣ እንደውም ጸጸት ከበድ የሚለው በወንድ ይመስለኛል። By the way ይሄ የኔ assumption እንጂ study አይደለም። ደግሞ አንዳንድ ሰዎች መታችሁ comment ላይ ሴቶች ብለው እንዳትሉኝ፣ የኔ አመለካከት እንደውም more እኛ የሚጸጽተን ይመስለኛል። እና of course ይጸጽተዋል ከገባው፣ ግን ያው ማንም ሰው እንዲጸጽተው መጀመሪያ ሊገባው ይገባል አይደል? እና ደግሞ የሚጸጸት ህሊና ሊኖረው ይገባል። በነገራችን ላይ ሰዎች መጸለይ ያለባቸው ብዬ ማስበው እኔም እግዚአብሔር እንዲነፍገኝ የማልፈልገው የሚጸጸት ህሊና ነው። ምክንያቱም ማጥፋታችን አይቀርም፣ ሰዎች ነን፣ እንጎዳለን፣ እናጠፋለን። At least ግን የምትጸጸት ከሆነ ታስተካክላለህ አይደል? መጸጸት ማለት ይሄ የ regret pain ውስጥ መኖር ሳይሆን ያንን ነገር ደግሞ ላለማድረግ ከራስ ጋር መስማማት ማለት ነው። So I think የመለስኩት ይመስለኛል። ሀኒ 27 12፣ ትዕግስት እያጣው መጣው፣ ልክ ካልመሰለኝ ignore የማረገው ብዛቱ። ታዲያ ልክ ያልሆነ ነገር ignore ከማድረግ ውጭ ምን መፍትሄ አለ? ግን ያው ልክ ያልሆነው ነገር ብለሽ የምታስቢው አንቺ ልክ ካልሆንሽ ነው ችግሩ አይደል? አይደል? ወይም በአንቺ መነጽር ከሆነ እነዛ ነገሮች ልክ ያልሆኑት እሱ ያንቺ ችግር ነው፣ ማስተካከል አለብሽ። ከዛ በተረፈ ግን ከኛ ህይወት ጋር ልክ ያልሆነ ነገር ሲመጣ ግን of course ልክ አይደለም ብሎ move on ማድረጉ ምንም ጥፋት አለው ብዬ አላምንም። አይደለም? መነጽራችን ግን መታየት አለበት። በደንብ ተወልውሏል ወይ አይደለም? እዚህ ጋር ስታይ እዛ ጋር ነው ወይ የሚያሳይ፣ እዛ ጋር ስታይ እዚህ ጋር ነው ወይ? እሱ ራሱን ችሎ መጠየቅ ያለበት ነገር ነው። ክብር ለአብ ጌቱ፣ ስም ከተሳሳትኩ ይቅርታ። ኪራ እንዴት ነህ? እኔ እና እሷ አብረን ከሆንን 5 ዓመታችን ነው። ነገር ብዙ ጊዜ እሷ የሆነ ጥፋት ታጠፋ እና እኔ ሳናግራት ትቆጣለች። ማለትም የራሷ ጥፋት አዙራ ይቅርታ ታስጠይቀኛለች። እኔ ደግሞ እሷን ማጣት ስለማልፈልግ እሺ እላለሁ እና ምን ላድርግ? እኔ እሷን መተው አቅቶኝ ሳይሆን ለ5 ዓመት የከፈልኩት ዋጋ ያሳዝነኛል። ምን ላርግ? ምከረኝ። እንዴ እርስ በርስ አይጋጭም? ስለምወዳት እንትን አልላትም አልክ። ከዛ ደግሞ መልሶ እሷ ማጣት ፈርቼ ሳይሆን ምናምን ትንሽ clash አረገ። Anyways ግን አንዳንድ ሰዎች ሳይሆን አንዳንዴ የሆነ ሰው ምን አለኝ መሰላችሁ? ከ girlfriend ጋር ስጣላ አለ፣ በቃ እሷ እየደወለች ነው እንግዲህ፣ እሷ አጥፍታ ነው፣ ስደውል ምናምን በቃ እኔ ማውራት አልፈልግም አትደውይልኝ ምናምን እላለሁ አለ ተናድጄ። ከዛ በቃ ለምና ምናምን ታገኘኛለች አለ። ከዛ ልክ ስወጣ በቃ ዛሬ አልናድድም፣ ኩሌን እበላለሁ፣ ቁጭ ብዬ ማኪያቶ እየጠጣሁ የምታወራውን ነው የማዳምጠው። እኔ ብዙ react አላደርግም ምናምን እላለሁ አለ። ልክ ከ30 ደቂቃ በኋላ ፊቴ ደም መስሎ ማለት ነው በእናትሽ አትሂጂ እያልኩ ነው አለ። ወደ ቤት እንደውም ሂጂ ቻው ቻው ብላው እሷ ልትሄድ ኧረ አትሂጂ ትንሽ ቆይ እያለ እየለመነ ነው ተገልብጦ። እና እንደዚህ አይነት emotional stuff ላይ ሴቶች ጎበዞች ናቸው፣ ይገለብጡብሃል። አረ እንዴትም አድርገው አንተን ይቅርታ ያስጠይቀዋል። ያ ሴቶች ናቸው ገባ። እንግዲህ አንዳንዴ እንደዚህ አይነት ነገር አለ፣ በወንድም ይኖራል። ግን እኔም ስለሚገጥመኝ ነው፣ እኔም ገጥሞኝም ስለሚያውቅ ነው። እንዴ እኔ አልነበርኩ እንዴ መለመን የነበረብኝ? መች ነው ከመች ተገልብጦ ነው እየለመንኩ ያለሁት ብዬ አውቃለሁ። የለመንኩ ስል እኔ ሆንኩኝ ጓጊው። እና of course የሴቶች skill ይመስለኛል። ከልብ የምትወዳት ከሆነ ንገራት፣ በመነጋገር መፍታት ይቻላል። አንተም ደግሞ ለምትወደው ሰው መቻል አለብህ። I don't know እንደዚህ አይነት ነገር ስለ የሚያጋጭም አይደለም። አብረሃት የምትሆነው ለቆየኸው ብዛት ሳይሆን አረ ሰው 30 ዓመትም 40 ዓመትም ሆኖ ከአቅም በላይ ሲሆን ይለያያል እኮ አረ 5 ዓመት ስለከፈልከው ዋጋ አይደለም አብረሃት የምትሆነው፣ ስለምታዋጣ፣ ሚስት ስለምትሆን፣ ስለምትወዳት እንደዛ ከሆነ ነው ረጅም ዓመት ትዳር የምትሄዱት እንጂ ገና በ relationship ገና 5 ዓመት ዋጋ ስለከፈልኩ ካልክ ትዳር ላይ እንዴት ልትቀጥል ነው? ልጅ ወልደህ ልበትን ነው? ስለዚህ መውደድህን በደንብ check ማድረግ አለብህ። ተረተኛ ትዕግስተኝነት ያስፈልጋል። Young ደግሞ ከሆንክ ገና እየበሰልክ ስለምትሄድ መረጋጋት ያስፈልጋል። ቤተል ቤቲ፣ ኪራ እናመሰግናለን። እኔ ልጠይቅህ የምፈልገው ጓደኛሞች ከሆንን 4 ዓመት ሞላን፣ ግን ፍቅረኛ እንዳለችው በ picture አሳይቶኛል። ግን አንድም ቀን ሲያወሩ ሰምቼ አላቅም። በአካልም እንደዛው። ግን ከተወሰኑ ጊዜ በኋላ ቅርበታችን ያስፈራል እና እንድናቆም ነገርኩ። ግን normal ነው አታስብ ይለኛል። እኔ ግን ጨነቀኝ፣ ምን ይሻላል? ወደሸዋል ማለት ነው አረ ገብቶልሻል ማለት ነው። እኔ እንጃ እንግዲህ አሁን ልገምት አልችልም። አይ ሰውዬ girlfriend ላይኖረውም ይችላል። አንዳንዴ እንዴት ነው እቺ theory ትሰራለች መሰለኝ ለአንዳንድ ሰዎች፣ ልክ ላይሆን ይችላል፣ ግን አንዳንድ ሰዎች ይሰራላቸዋል። Girlfriend እንዳለ act ስታረግ ተፈላጊነት ይጨምራል የምትል logic አለች አይደል? አረ especially ቆንጆ ሴት ከሆነ ያሳየሽ ደግሞ እሷማ ከወደደችው ብለሽ በአንዴ guard ሽን lower ልታደርግ ትችላለሽ። I mean, it's just I'm having እንትን by the way እሺ፣ የቀለድኩም ነው እያወራሁ ያለሁት፣ seriously እንዳትወስዱት የማወራው። እና ይሄንን ማወቅ አንቺ አሁን እንዴት ነው ኃላፊነቷን ላለመውሰድ ነው እንጂ girlfriend እንዳለውና እንደሌለው ማወቅ ከባድ አይደለም አይደል? አይደል? እውነታው ከሌለው ቀጥሉ፣ ምን ችግር አለው? ከተዋደዳችሁ ከተግባባችሁ። ካለው ግን cheating ስለሆነ ነውር ነው፣ ማቆም ይሻላል። That's what I can say። ሀያት መንሱር፣ ኪራዬ ባለቤቴ ከፍተኛ የሆነ የጫት ሱስ አለበት። በዚህ ምክንያት ብዙ ዋጋ ከፍያለሁ። አሁንም እየከፈልኩ ነው። ከአራት ልጆቼ ጋር ከተጋባን 11 ዓመት ነው። እኔ 28 ዓመቴ ነው። ግራ ገብቶኛል። ምክር አይሰማም። ምን ላርግ? ምን ማድረግ አለብኝ? አሁን ስለ ባልሽ ጫት ስለ መቃሙ ሳይሆን normally የሰው ልጅ ለመቀየር መጀመሪያ ራሱ ችግሩን understand ማድረግ አለበት። በሽታውን ያልተናገረ መድኃኒት አገኝለትም እንደሚባለው ሰው ያለበትን ችግር አምኖ ready ካልሆነ ለመመከር ለመለወጥ ዝም ብሎ ውሃ ላይ ድንጋይ ላይ ውሃ እንደማፍሰስ ነው። ምናልባት ጸሎት የተሻለ ያዋጣል አይደለም? በቃ ጸሎት እግዚአብሔር ልቦናውን እንዲመልሰው ልጆቹን እንዲል ቤተሰቡን እንዲል ጸሎት ማድረግ አይደል? እሺ የሚል ከሆነ ቤተክርስቲያን ጸበል አባት ጋር ምናምን መውሰድ እንጂ ሰው መጀመሪያ ልቡ ላይ የመለወጥ ፍላጎት ከሌለው፣ ምክንያቱም ለመለወጥ የሚያስብ ሰው ነው የምታግዘው አይደል? እጁን የሚሰጥን ሰው ነው ጎትተህ የምታወጣው አይደል? እንዲህ ብሎ አውጣኝ ቢልስ በእንትን ታወጣዋለህ እንዳይሉ አንዳንድ ሰዎች ይቀልዳሉና። Anyways ልልሽ የምችለው ይሄን ነው። እሱ መለወጥ ካልፈለገ ምን ልታረጊ ትችያለሽ? ተለያዩ አልልሽ መቼስ የአራት ልጆች ናችሁ። ስለዚህ በጽናት ፈጣሪሽን እየጠየቅሽ እግዚአብሔር ልቦና እንዲሰጠውና የነገር መጥፎ ነገር እሱን ከገባበት ነገር እንዲወጣ መንፈሳዊ አረኩታ ይሁን ከገባበት ነገር እንዲወጣ አድርጉለት። አረ ጸሎት አድርጉ። ካፑቹኖ ካፑቹኖ የምትባለች ልጅ የጻፈችው፣ በማርያም ኪራ እሱ በጣም ያፈቅረኛል ብቻውን ለ5 ዓመት፣ እኔ ደግሞ በጭራሽ አላፈቅረውም። ብታይ የማይሆንልኝ ነገር የለም። ለምን ትቀበያለሽ? ካልወደድሽው አልፈልግም አትይም ወይ? Anyways ማይሆንልኝ ነገር የለም። Of course ትቀበላለህ። Actually ከ15 ቀን በፊት 23 ዓመቴን ከ15 ቀን በፊት ያስኩኝ። እሱ ቢያንስ 33 ነው። እኔ የማፈቅራቸው ወንዶች የማይሆኑ ናቸው። ቆንጆ ነኝ። እህቴም እንደኔ አይነት ሁኔታ ውስጥ ናት። 21 ዓመቷ ነው። እሷ 28 ዓመቷ ነው። እሷ ልታገባው ተዘጋጅታለች። እንደሱ የሚወደኝ አላገኝም በማለት እኔ ግን ውስጤ በውሳኔ መቸኮል አልፈለግኩም። ምን ትመክረኛለህ? ደግሞ ተማሪ ነኝ፣ marketing ሁለተኛ ዓመት። እሷ 10ኛ ነው ያቆመችው። የ21 ዓመት እህትሽ ግን ከባድ ዞን ላይ ነች፣ ከባድ mood ላይ ነች። የሆነ ነገር በለኝ። በ21 ዓመቱ 10ኛ ክፍል አቋርጣ አሁን ደግሞ ልታገባ ነው። ጥሩ ያርግላት እግዚአብሔር። ግን ከባድ ውሳኔዎች ነው እየወሰነች ያለችው። Anyways ከሰውየው ጋር የተያዘ ነገር አላልኩም። እሺ እኔ ያልኩት የ1 ዓመት ልጅ መሆኗ፣ 10ኛ ክፍል ትምህርቷን ማቋረጧ፣ አሁን ደግሞ ማግባት መወሰኗ፣ ያውም ደግሞ እሱ ስለሚወደኝ እንጂ እኔ አልወደውም እያለች፣ የእህትሽ ትንሽ ከበድ ያለ ነው። አንቺ ግን እኔ አሁን በተፈጥሮ በእድል ማምን ሰው አይደለሁም። በፈጣሪ አምናለሁ፣ በእድል ግን ማምን ሰው አይደለሁም። በእድል ማለት ሊሆን ይችላል የሚል assumption ይዤ መንቀሳቀስ ይከብደኛል። Of course ሊሆን ይችላል፣ ግን ያን አምኖ መከተል አልችልም። የሆነ ፍንጭ እፈልጋለሁ እና ይሄን ያህል የማትወጂው ከሆነና 5 ዓመት ሙሉ መከራውን ሳይ ምንም ፍቅር ከሌለሽ እንዴ ለምን ታገቢዋለሽ? ለጥቅም ነው እንዴ የምታገቢው? በቃ አባባሌ ገብቷል። 5 ዓመት ስትሞክሪ ፍቅር ከሌለሽ፣ አንቺን ተነስቼ ነው፣ ምንም ፍቅር የለኝም ካልሽ ብዙ ነገር ይሆንልሽ። Of course ጥሩ ሰው ነው፣ ግን ታዲያ ጥሩ ሰው ሆነ ማለት ሳትወጂው አይከብድም? በኋላ በኋላ ሌላ ሰው ብትወጂስ በሱ ፋንታ? ምክንያቱም የሰው ልብ የሆነ ሰዓት መውደቁ አይቀርም አይደል? ከዛ ደግሞ ስህተት ነበር የሰራሁት አሁን እስካሁን ምናምን ብሎ ትዳር መበተን። ስለዚህ እንደው ከመጋባቱ በፊት መጀመሪያ መውደድ ከቻልሽ ሞክሪ። አሁንም ስድስተኛ ዓመት ሰባተኛ ዓመት እንጂ ትዳር የሚባለው ውስጥ ባትገቡ የኔ purely አመለካከት ነው። ረድኤት መለስ፣ አሁን ያለህበትን ማንነት ለመገንባት ስንት ጊዜ ፈጀብህ? የህይወት አስተምራህ ነው ነው። አሁን ያለህበትን ህይወት ለመገንባት 30 ዓመት፣ 30 ዓመት ነው፣ 30 ዓመት ፈጀብኝ ማለት ነው። ማለት ነው እንግዲህ ማለት እኔ እንጃ እኔ በላይ እንዴ ምንም ማለት ምን ልበላችሁ መልስ አሳጣችሁኝ። አሁን ያለበት ማለት የተለየ ነገር የለኝም እውነት ለመናገር። ግን መች ነው በደንብ ነገሮችን መረዳት የጀመርከው ካላችሁኝ ግን ከዩኒቨርሲቲ ከተመረቅኩኝ በኋላ ነው conscious መሆን የጀመርኩት፣ awareness ወይም ደግሞ ራሴን understand ማድረግ የጀመርኩት እንጂ እስከ ዩኒቨርሲቲ ድረስ እንደ ማንኛውም ሰው ነው የምኖረው። በቃ ዝም ብዬ በቃ ስሜቴን የተከተልኩኝ ደስ የሚለኝን ነገር እያደረኩ ገብቶ እንትን እንዲህ በዚህ ጋር፣ እንትን እንደዚህ ጋር፣ እንትን በዚህ ጋር። So ከዛ በኋላ ግን ስረጋጋ life በግራ በጥፊ በቀኝ በጥፊ ሲል እንቴ ትላለህ። ብዙ ነገሮች ያስደነገጡ ሲመጡ አይምሮ ውስጥ በጣም ቀላል አድርገህ የምታስበው ህይወት ምን ያህል ከባድና stressful እንደሆነ እየገባኝ ሲሄድ ነው ይመስለኝና እንዲህ ያክል ዓመት ፈጅቶብኛል የምለው የሆነ በ time frame የተዘረጋ ነገር የለኝም። ግን of course ህይወትም አስተምሮኛል፣ የሰው ህይወትም አስተምሮኛል። ብልጥ ከሰው ህይወት ይማር የለ አልባል የለ፣ ሰው ከሰው ህይወትም ትማራላችሁ፣ ከመጽሐፍም ትማራላችሁ፣ ከቪዲዮም ትማራላችሁ፣ አረ ከጓደኞቻችሁ ትማራላችሁ። ግን እኔም ሰብስባችሁ ምን ትመክረናለህ ካላችሁኝ ግን ጥሩ ጓደኞች ያዙ። That is my ምክር። ጓደኞቻችሁ ጥሩ ይሁኑ። አዲስ ነገር ሲጀመር አይሰለችም? ይሰለቸኛል። ግን ምክንያቴ ይወስነዋል አይደል? ለምን እንደው ማረገው ነው። ከሆነስ እንዴት ነው የምቀጥለው? ምክንያትሽ ለምንድነው የምታረጊው? በቂ ምክንያት የሌለ ሰው አይጓዝም አይደል? በቂ ምክንያት ያለው ሰው ደግሞ ማንኛውንም challenge ማለፍ ይችላል። ከዚህ በላይ ልሻችን የምታረጊው ሰው ያለ ሃይማኖት መኖር ይችላል ወይ? ይቺን የሃይማኖት መሪ ጠይቁ። እኔ አላቅም። ለእኔ ግን አይቻልም። ያንቺን አላቅም፣ ሃይማኖት አስተማሪ ስላልሆንኩኝ ማለት ነው። User EH3C ምናምን፣ ኪራ እንደምን አለ? በእናትህ መልስልኝ። ከተለያየን 3 ዓመት ሆኖናል። ከኔ በተለየች በአንድ ወሩ ነበር ከማውቀው ሰው ስትገናኝ የነበረው። 3 ቀን ሆነን ዝም ብለን ማውራት ከጀመርን ለምን እንደማውራት አላቅም። ከኔ ውጭ sexual ነገር ፈጽመሻል ወይ ብዬ ለመጠየቅ ከበደኝ። ኪራ ምን ላርግ? ወይስ ከነ አካቴው እንደ በፊቱ ረስቻት ህይወቴን ልቀጥል? በየቀኑ ግን አስባታለሁ። ከምን ከተለያየን አንድ ዓመት ሆኖናል። ለምን ተለያያችሁ? መነፋፈቅ አብሮ ለመሆን ምክንያት አይሆንም አይደል? ተናግሬያለሁ ከዚህ በፊትም። የተለያየህበት ምክንያት ጠንካራ ከሆነና ማያስኬድ ከሆነ አለቀ በቃ። ስለናፈቀች አይቀጠልም ህይወት by the way። ምክንያቱም የመጀመሪያው ናፍቆቱ ሲበርድ ያ ከባዱ ጥያቄ ተመልሶ ይመጣል ከፊት ለፊት መመለስ ያለበት። ስለዚህ እንዴት ትሆናለህ? Plus ደግሞ ይሄ ከአንተ በኋላ ሌላ ሰው አገኘች ምናምን የሚለው of course በተወሰነ መልኩ character ሯ ሊናገር ይችላል። ግን ስላለፈ ከአንተ ውጭ ስላለው ነገር እኔ ብዙ ማውራት አልፈልግም። አንተ ግን ጉዳዩ እውነታው ከሌላ ሰው ጋር መተኛት አለመተኛቷ or ምናምን ምናምን አይደለም። እሱ ራሱን ችሎ ሌላ process የሚደረግ ነገር ቢሆንም ለምን ተለያያችሁ? አሁን ለምን ትታረቃላችሁ? በሞራል ወይ ደግሞ ከሆነ ከምታውቀው ሴት ጋር ወንድ ጋር ስላየሃት የጣሉትን ሲያነሱበት አይወድም አይነት ሆኖብህ ከሆነ መልሰህ ስታገኛት ደግሞ ይደብርሃል። ተረዳኸኝ? ስለዚህ ትልቁ ነገር ለመመለስ የሚያደርስ ምክንያት ላይ ደርሳችኋል ወይ? የነበረውን ችግር ፈታችሁታል ወይ ነው ትልቁ ቁም ነገር። ኪራ፣ ስለ ተስፋና እምነት ትንሽ ነገር ብትለን። አሁን ላይ ራሴን ችዬ ለመኖር ስሞክር ህይወት ምን ያህል አስቸጋሪ እንደሆነ ተረድቻለሁ። ቤተሰቦቼ እንዲሁ ለፍተው እንዳሳደጉኝ የተረዳሁት ከእነሱ እርዳታ ውጪ ለመኖር ስሞክር ነው። Of course። እና የምትሰራው ነገር አልሳካ ሲልህ ያስኬደኛል ያልከው መንገድ ውስብስብ ሲሆንብህ ተስፋ ያስቆርጣል። ራስን እስከ መጠራጠር፣ ራስን እስከ መጥላት ድረስ ያደርሳል። የመሸነፍ ስሜት ይፈጥራል። ይህ ደግሞ ለራስ እንዲሁም ለፈጣሪ ያለኝን እምነት በጣም እየጎዳው ነው። So እንዴት ነው የበፊቱ energy መልሼ ወደፊት የሚሄደው? በጣም ልክና እውነት ነገር ነው ያወራው። ሁላችንም እኔም ማንም ሰው የሆነ point ላይ ምን ሰራው አልሆን፣ ምን ሞክረው አልሰማ፣ የሚወዱን ሰዎች የሚጠሉን አይደለም፣ በጣም ይወዱኛ ያመንካቸው ሰዎች የሚከዱ stage አለ ህይወት ላይ። በጣም በቃ ሁሉ ነገር ጭልምልም ብሎብህ ምንድን ነው ይሄን ህይወት እንድትል የሚያደርግ። ግን የሚገርምህ ልክ ያቺን ማለፍ ከቻልክ ግን believe me፣ እንደ motivational speech እንዳይሆንብኝ፣ እንደ motivation አይደለም እየነገርኳችሁ ያሉት። Believe me፣ ያቺን እንደምንም በእግዚአብሔር እርዳታ ካለፍካት ማንም የማይነቀንቅ ሰው ነው የምትሆነው። ልምድ ስለሚሆነ ገብቷል። ለካ ተወድቆ መነሳት ይቻላል። ለካ ሰው ጠልቶኝ መኖር እችላለሁ። ለካ የካዱኝም ሰዎች ቢሆኑ መቀጠል እችላለሁ የሚለውን ትምህርት ስለምትወስድ እና በፍጹም በፍጹም ተስፋ መቁረጥ የሚባል ነገር አይምሮ ውስጥ እንዳትከት፣ በፍጹም ደካማ እንዳትሆን። ይሄ ህይወት ማጥፋት፣ መደበር በፍጹም። ሲጀመር አንድ ነገር መረዳት ያለብህ አንተም ሰው ነህ። የሞከርከው ሁሉ ሊሳካልህ አይችልም። በአንዴ መፈተን አለብህ። የምትፈተነው ደግሞ ለሚሰጥ ነገር ብቁ መሆንህን ለማወቅ ነው። ስለዚህ definitely እንደሚከብድ አውቃለሁ። መከራ እንደሚያሳይ፣ ብዙ የምታለቅስባችሁ ቀናቶች አሉ። በጣም ብዙ ከውስጥ በጣም ብዙ ተስፋ የምትቆርጥባችሁ ብቻህን የቀረ እስኪመስል ድረስ በሁሉም መንገድ fail ሲያደርግ እዚህ ጋር relationship፣ እዚህ ጋር ፋይናንስ፣ እዚህ ጋር አለኝ የምትለው ነገር፣ እዚህ ጋር ቤተሰብ፣ definitely ግን በዛ ውስጥ ሁሉ በጽናት መቆየትህ ነው ከዛ በኋላ ብርሃን እንዲመጣ። ምክንያቱም ሁሉንም አይተህ ከዚህ በኋላ worst ምን ሊመጣ ይችላል? ምንም ማለት ወደፊት ብቻ መሄድ ትጀምራለህ ማለት ነው። አትፈራም። እግዚአብሔርም እየረዳህ ይመጣል። ስለዚህ የፈተና ጊዜ ስለሆነች ሁላችንም ያለፍንባት እንዳትወድቅ በርታ። መዲ ወርቂቱ፣ ስለ long distance relationship ምን ታስባለህ? አሁን ላይ dating app መጠቀም እየተለመደ ነው።
ለአበሻ recommend ታደርጋለህ ወይ? Long distance relationship በጣም በዛም ብዙ ቪዲዮ ሰርቻለሁ አይደል? Long distance relationship ይሰራል። ብዙ ሰዎችም ሲጋቡ አብሮ ሲሆኑ አይቻልም። ከባድ ነው ወይ? በጣም ከባድ ነው። ለ long distance relationship number one rule ብለህ የምታስበው ምንድን ነው ካላችሁኝ፣ ጨዋነት። Long distance relationship ላይ ያሉ ሰዎች ጨዋ ሊሆኑ ይገባል። ጨዋ ካልሆኑ long distance relationship የመስራት chance ኡ ጠባብ ነው። ምክንያቱም ራሱን መግዛት የማይችል ሰው long distance relationship መግባት የለበትም። እንደውም ቶሎ ትዳር ነው መያዝ አለበት አይደል? Biblically ም የሚመከረው እሱ ነው እኮ አይደል? አይደለም ረጅም ርቀት relationship መግባት፣ ትዳር ያዝ ቶሎ ነው። ለምን አይደለም በሌላ ነገር እንዳትፈተን ራስን ስለማትገዛ ማለት ነው። ስለዚህ ያን መሆን አለበት ብዬ አስባለሁ። ስለ dating app የጠየቅሽኝ፣ dating app መጠቀሙ እንደው ዘመኑ ስለሆነ ማለት ያው የምንኖርበት ዓለም ነው፣ ቴክኖሎጂ ነው አይደል? ያው ፌስቡክም እኮ dating app ነው by the way አይደል? ኢንስታግራምም እኮ dating app ነው ስላልተባለ ነው እንጂ ሰው chat አያደርግም፣ አይጀናጀንም፣ አያወራም። ልዩነቱ ያ intentionally ሰው ፈልገው የሚመጡ ስለ መጥፎ part ኡ ግን dating ን በጣም ቀላል ስለሚያደርገው ከአንዷ ቀጥሎ አንዷን date ማድረግ፣ ከአንዷ ቀጥሎ አንዷን date ማድረግ እንደምትችል ስለሚያውቅ ህይወትን ማመሰቃቂያ የ option ጥርቅም፣ ተረዳኸኝ? እንደዛ አድርጎ እንደ ፈረንጆቹ የምታብድበት ወይም የምታብጂበት እንዳይሆን እሰጋለሁ። ምክንያታዊ የሆነ dating መሆን አለበት እንጂ ሰባት ሴቶች ስለተደረደሩ ሰባቱንም date ላድርግ የምትል ከሆነ ደንዝዘህ ትቀራለህ። መቼም ከአንድ ሰው ጋር መሆን አትችልም። ስለዚህ recommend ማድረግ አለማድረጌ ሳይሆን option ህን አስፍቶ አጣብቂኝ ውስጥ እንዳይከታችሁ ግን እፈራለሁ። ሴት ነሽ አይደል? አጣብቂኝ ውስጥ እንዳይከትሽ። ስለዚህ even dating app ቢሆን ራሱ እንደ ማንኛውም social media በደንብ ተዋውቆ ተግባብቶ እንጂ በቃ let's date ብሎ ልክ እዛው dating app ላይ ስላገኘሽው ብዙ መጥፎ ሰው ሊኖር ይችላል። Dating app ላይ register አያደርግም እንዴ መጥፎ ሰው? ስለዚህ ገና ለገና dating ስለሆነ ዘሎ እንገናኝ ምናምን ባይሆን አንድ step ብትተዋወቁ ባይ ነኝ። I don't know how dating app works by the way። Dating app እንዴት እንደሚሰራ አላቅም። ሳቅ ነግራችኋለሁ። ለጊዜው ስለማላቅ ምንም ልል አልችልም። ሳምሶን፣ እኔ የ5 ዓመት ልጅ አለኝ። 34 ዓመቴ ነው። ከልጄ አባት ጋር ከተለያየን 3 ዓመት ሆኖናል። It's really hard for me፣ ለእኔ ከባድ ነው አለች። To see myself with a guy፣ ከሌላ ወንድ ጋር ራሴን ማየት በጣም ከባድ ነው ለእኔ። I'm really protective of my son፣ በቃ ልጄን ከመጥፎ ነገር እጠብቃለሁ። በጣም በልጄ ሲመጡብኝ አይመቸኝም አይነት ነገር ነው። ምን ትለኛለህ? እግዚአብሔር የፈለገውና የፈቀደው እንዲሆን ነው ጸሎቴ። But I would love to hear from your side. I'll be waiting your response። እንዴ በቃ ፈጣሪ የፈቀደው እንዲያደርግ ካልሽ እኮ ከኔ response አያስፈልግም። ግን ማለት ካለብኝ ያው of course ከባድ ሊሆን ይችላል። I don't know፣ አሁን date አርጊ ምናምን እንድል ከሆነ I don't know, that is your choice። ለልጅሽ protective መሆንሽ የእናትነት ባህሪ ነው። አትሁኝ አልልም። ሌላ ሰው መፍራትሽ experience ሽ ነው። Experience ሽ ስልሽ ሰው ያልለመደበትን አይደለ የማያውቀውን አዲስ environment ውስጥ መግባት ይከብደዋል አይደለ? ብዙ scam ኦች አሉ፣ ብዙ ሽወዳዎች አሉ አለ። Especially financially ጥሩ ከሆንሽ፣ በ finance successful ከሆንሽ ብዙ challenge አለ አይደል? ያንን ፈልጎ የሚመጣ ሰው አሸን ነው አይደል? ስለዚህ ጥንቃቄ ያስፈልጋል። ግን እንግዲህ spiritual የሆነው ነገር ምን እንደሚል ባላቅም እዚህ ላይ ማግባት ካለብሽ እንግዲህ ያው እንደ ማንኛውም ሰው date ማድረግ ነው አይደል? እግዚአብሔር በሚፈቅደው ወይ እስከባድ ለመመለስ። Anyways ጥያቄን ጨርሻለሁ። ከባባድ ጥያቄ ሊጠይቃችሁኝ እውነት ለመናገር ግን amazing የሆነ tough tough ጥያቄ የማይቻለው በጣም ሰው ሌሎቹንም ያልጠየቀውንም ሰው የሚያስተምርም ጥያቄ አይቻለሁ። Basically ወዳችኋለሁ። መልካም ጊዜ ይወድላችሁ።